ኢትዮጵያ መምጣት ፈልጌ፣ ኢትዮጵያ ወደ ሀገሬ መግባት እየፈለግኩኝ ግን ለመኖር በጣም እፈራለሁ፣ ኑሮ ተወዷል ይሉኛልና ምን ትመክሪኛለሽ መስዬ ጥያቄ ነው። ሀገር መግባት እፈልጋለሁ፣ ስራ እንደዚህ እንደዚህ አይነት ስራዎችን መስራት እፈልጋለሁ እና ምን ምን ስራ ብሰራ ትመክሪኛለሽ? በምን ሁኔታ ላይ ነው አንቺስ ያለሽው? እንዴት ነው የኢትዮጵያ ኑሮ እየተጋፈጥሽ ያለሽው? የሚል ጥያቄ ነው እንግዲህ እየተጠየቅኩ ያለሁትኝ። ሰላም ጤና፣ እንዴት ናችሁ ውድ ጓደኞቼ? ሰላም ናችሁ ወይ? በሞላው ዓለም ላይ ያላችሁ ሰላምታዬ ይድረሳችሁ። ቪዲዮዬን subscribe፣ like፣ share እያደረጋችሁ እዩልኝ፣ አበረታቱኝ። ቪዲዮውን ከማየታችሁ በፊት like አድርጉኝ፣ subscribe አድርጉኝ። ማለት subscribe ስታደርጉኝ፣ like ስታደርጉልኝ ቪዲዮዬ banner እየወጣ ይሄዳልና ከሌሎችም ሰዎች ጋር ተደራሽ ይሆናል። ስለዚህ አበረታቱኝ። ወደ ጥያቄያችሁ ስገባ በነገራችን ላይ ወደ ሀገር ቤት መግባት ፈልጋችሁ ነገር ግን ማለት የሆነ የምፈሩ ነገር ካለ አትፍሩ። ሀገር መግባት ምንም አያስፈራም። ብዙ ጊዜ ሀገራችን ከምንገባ ይልቅንስ ስደት የሚሄዱ ወደ ሀገር ወደ ስደት ስንሄድ ከምንፈራው ከምናስበውና ወደ ሀገር ስንገባ ከምናስበው የሚበልጥብን ነው ወደ ሀገራችን ልንመለስ ስንል ነውና ለምን እንደው አላውቅም፣ የብዙዎቻችን ጥያቄ ነው። እኔ ለምሳሌ አሁን ወደ ዱባይ ሲሄድ በጣም ማለት በቃ ሄጄ ሰርቼ እንደ ከሌ ተለውጬ እንደዚህ አድርጌ ነው የምለው እንጂ በቃ ምንም ውስጤ ፍርሃት ምናምን የለውም። ግን እሳ ከአረብ ሀገር 10 አመትም ቆየሁ፣ 12 አመትም ቆየሁ፣ አምስትም ስምንትም ሁለትም አንድም ቆይተነ ወደ ኢትዮጵያ ስንመጣ በጣም ነው የምንፈራው። ይቅርና ቀርቶ ይሁንና ቀርቶ ይሄ 12 አመት ሰርተው ራሱ ወደ ኢትዮጵያ ሲመጡ እየፈሩ የሚመጡ ብዙሃኖች አሉ። 8 አመት ሰርተው እየፈሩ የሚመጡ አሉ። ከ12 አመት በላይ 13 14 አመት ሰርተው ወደ ኢትዮጵያ ሲመጡ የሚፈሩ አሉ። ሲሄዱ ሳይፈሩ መመለስን ወደ ኢትዮጵያ ይፈሩታል። ሁላችንም ነን የምንፈራው። እኔም እንደናንተ ነበርኩ፣ ፈራው ነበረ። ነገር ግን አሁን ላይ ሳየው መፍራት እንደሌለብኝ ነው የወሰንኩትኝ። መፍራት እንደሌለብኝ የወሰንኩት ነገር ምን እንደው ታውቃላችሁ? ለራሴ መኖር ስላለብኝ። ገብቷችኋል አይደለ? አረብ ሀገር ላይ እኮ ሆነን የምንኖረው ለቤተሰብ ነው፣ ለእህት፣ ለወንድም፣ ለአክስት፣ ለአጎት፣ ለእህት ልጅ ምናምን ነው። የእህት ልጅ የምናስተምር ብዙ አለና፣ የወንድም ልጅ የምናስተምር፣ ወንድም የምናስተምር፣ እህቶች የምናስተምር፣ ቤተሰብ የምንረዳ በጣም ብዙ ሆነን ያለ ነው አይደለ? አለን እኮ። ነገር ግን ወደ ኢትዮጵያ ስንመጣ ደግሞ ያ የምንረዳቸው ሰዎች በሙሉ ይቀራሉ። ከዛስ ምን ይሆናል? ለእኛ ብቻ የሚለው ነገር ይኖራል። ራሳችሁን support ማድረግ፣ ለራሳችሁ መኖር፣ ራሳችሁን መርዳት፣ በራሳችሁ ህይወት መኖር፣ የራሳችሁን ቤት መምራት፣ የራሳችሁን የሚያስፈልጋችሁን material መሟላት። ያ ያ ሲመጣ እዛ የነበረውን ስትረዱት የነበረው ምናምን ሰው ኢትዮጵያ ላይ ስትመጡ እዛ ሆናችሁ ሲያማጉሳችሁ እህቴ፣ ጓደኛዬ፣ ውዷ ምንድሬሹ ምናምን ምናምን ሲልችሁ የነበረ ከእናንተ ቀድሞ እሱ ከእናንተ በፊት እሱ ቀድሞ ሲገኝላችሁ የነበረ ሰው ወደ ኢትዮጵያ ከመጣችሁ በኋላ የለም፣ በቃ ባዶ ነው። ይሄን እወቁት። ለምን የገዛ እናታችሁ አትሆንም፣ አብራችሁ የለችም። ለዛም ደግሞ ኢትዮጵያ ውስጥ ኑሮን እንድትኖሩ፣ ለራሳችሁ life በራሳችሁ ህይወት እንድትኖሩ ግዴታ ሳትፈልጉ ህይወት ታስተምራችኋለች። ግዴታ ሳትፈልጉ እንድትኖሩ ታደርጋችኋለች። እዛ ስናስብለት የነበረው፣ ልንኖር ስንፈልግላቸው የነበረው ጓደኞቻችን፣ ቤተሰቦቻችን ስናስተምራቸው የነበሩ፣ ብዙ መስዋዕትነት ስንከፍልላቸው የነበሩ ከወር ከ2 ወር በኋላ ኢምንት ናቸው። ምንም የሉም። በቃ በዜሮ ነው። የሉም፣ አብረውን የሉም። በዛን ሰዓት ወይኔ ይህን ባላደረግኩ ኑሮ ገንዘቤን ይዤ በነበረ የምንል ብዙሃኖቻችን አለን። እውነቴን ነው የምነግራችሁ። አንዳንዴ የሆነ እንደዚህ ነው ስንላችሁ ክረምት አግቢ እየገቡ ያስቸግሩኛል ቢል ቢል እያሉ በዚህ ክረምት አግቢዎቹ። እና ምን ልላችሁ ፈልጌ ነው፣ ብዙ ጊዜ የምንኖርለት ሰው አረብ ሀገር ሆነን ስንኖርላቸው የነበሩ ከእህት ከወንድም ከአክስት ካጎት ከእህት ልጅ ከምናምን ከእናት አባት ጀምሮ 12 ዓመት ሙሉ invest እያደረግን እነሱን እያስተማርን ትልቅ የሆነ ደረጃ ላይ እንዲደርሱ እያደረግን እየረዳን የነበሩ በሙሉ ኢትዮጵያ ውስጥ ስንመጣ ግን ከ2 ወር በኋላ የሉም። የራሳቸውን ህይወት ነው የሚኖሩት። እናንተ ግን እዛ ስለነበራችሁ፣ ገንዘብ ስላላችሁ፣ ስለምትረዷቸው ይወዷችኋል።
በየጊዜው ይጠይቋችኋል። ከነሱ በላይ አክባሪ፣ ከነሱ በላይ ጠያቂ ያለ ሁሉ አይመስላችሁም። እኛ ደግሞ አረብ ሀገር ያለን ልጆች ማለት ነው በጣም አዛኝና ሩህሩህ ነን። ለገንዘብ ምንም ጣጣ የለንም። ለምን ጣጣ እንደሌለን ታውቃላችሁ? በቃ በላባችን ግጥም አድርገን ሰርተን ስለምናገኙ በቃ ደስ እያለን ስለምንቀበለው ደስ እያለን ነው የምናወጣው። ስለዚህ የምንረዳውንም ሰው አናውቅም፣ save የምናደርገውንም አናውቀውም። ያ ማለት ምንድነው? አሁን ብዙ ሰው ከአረብ ሀገር ወደ ኢትዮጵያ ሲመጣ የሚፈራበት ምክንያት በቃ ያም ሲረዳ የነበረ ሰው ሲያቆም ምን ይለኝ ይሆን? ምን ይለኝ እኮ ነው እኛ ኢትዮጵያኖችን እንደዚህ ምን ይዤ ልግባ አይደለ? እንደኛ አረብ ሀገር ላይ እኮ ወደ ኢትዮጵያ መግባት እየፈለግን ምን ይዤ ለአንዱ ሞባይል ስንገዛ፣ ለአንዱ ልብስ ስንገዛ፣ ለአንዱ ይህን ስንል እያጎደለብን ቀጣይ ቀጣይ ስንል እኮ ብዙ አለን እኮ እዛ አረብ ሀገር ላይ። በቃ በዚህ ወር ገባለሁ ብለን ግን ይዘንላቸው የምንገባው ሰዎች material አልሞላልን ብሎ 2 ወር 3 ወር እያልን እየሰራን ያለን እኮ ብዙ አለን፣ እንተዋወቃለን እኮ፣ አረብ ሀገር አዲሳችን አይደለም። ነገር ግን እኔ የምመክራችሁ ነገር ምንድን ነው? ሁሉም ቀሪ ነው። ያ ስንረዳው የነበረም ሰው ከ2 ወር በኋላ የለም። ስለዚህ የማዳም ቅመም ሆይ ወደ ሀገርሽ ስትገቢ የራሱ ጉዳይ ህይወትሽን መኖር አለብሽ፣ የራስሽ መኖር አለብሽ። ወደ ሀገርሽ ገብተሽ የራስሽን ህይወት በትንሿም ነገር ትሆን የራስሽን ቤት መመስረት አለብሽ። የራስሽን ህይወት መኖር አለብሽ በትንሿም ብትሆን። ኢትዮጵያ መጥቼ ምን ልስራ፣ ምን ትመክሪኛለሽ? መስራት እፈልጋለሁ፣ ያለ ስራ መኖር አልችልም ያለችኝ እህቴ ማለች። እውነትሽን ነው፣ ያለ ስራ መሽቶ አይነጋም። ግን እኔም ስል ነበረ መስራት እንዳለብኝ አውቃለሁ፣ ግን የጊዜ ጉዳይ ነው። አሁን ላይ ይህንን ስሪ ብዬ ልልሽ ካለው ጊዜ ጋር አይሄድም። ምክንያቱም አይሄድም የምለው ምክንያት ምንድን ነው? አንደኛ ነገር በጣም ጦርነት አለ አሁን ላይ፣ በጣም ነው የሚያስጠላው። የሚገርማችሁ ነገር በዚህ ተኩስ በዛ ተኩስ እየሰማን ነው። አንዷ ምን አለች ባለፈው comment ላይ፣ ወይኔ በስመ አብ ምን አይነት ልጅ ናት፣ ያ ሁሉ ተኩስ እየተተኮሰ ራሱ ምንም አይመስላትም ምናምን ብላኛለች። እና አዎ እውነትሽን ነው፣ ምንም አይመስለኝም። ምክንያቱም ለምጄዋለሁ። ሁል ጊዜ የተኩስ ድምጽ ስለምሰማ በቃ update አድርጎታል mind ተቀብሎታል ሁሉንም ነገር። በፊት እኮ ጧ ባለ ቁጥር እንዲህ ጆሮዬን ይዤ መኝታ ክፍል ገብቼ ብርድ ልብስ ውስጥ ገባ ነበረ። አልጋ እንትን ውስጥ ራሱ ብገባ ነፍሴ ነበረ። ግን ለመድኩት። ምን ላርግ? ይሄ ጊዜው ነው። በቃ ኢትዮጵያ ስትመጪ ሳትወጂ በግድሽ እንድትለምጂ ትደረጊያለሽ። ምንም ማድረግ አይቻልም። ሁል ጊዜ ጥይት ተኩስ ነው፣ ሁል ጊዜ ጦርነት ነው፣ ሁል ጊዜ በቃ ያለ ነገር ስለሆነ ስለዚህ አሁን ይሄንን ስሩ ልል ብዬ ልላችሁ ስለ ስራ እውነት ለመናገር እኔ መድፈር አልችልም። እኔ ለራሴ ፈርቼ እጄን ሰብስቤ ቁጭ ያልኩ ሴትዮ ይህንን ስሩ፣ ይህንን ስሩ፣ ይህንን ስሩ፣ ይህን ብትሰሩ፣ ይህን ብታረጉ ብዬ አልመክራችሁም። ግን መስራት ያለባችሁትን ነገር ግን ማሰብ አለባችሁ። ጊዜው ሲስተካከል ያ ጊዜ መቼም ሁል ጊዜ እንደዚህ እንደሆነ አይቀርም። ያ ጊዜ ሲተላለፍ መስራት የምትፈልጉት ነገር ሱቅም ሆነ ሱፐር ማርኬት እቃ ማከፋፈልም ሆነ አረቢያ መጅሊስ ቤቶችም ሆነ ቡቲክ ቤቶችም ሆነ ኮስሞቲክስ ቤቶች፣ በጣም የሚያዋጣው by the way cosmetics ቤት ነው። ወልዲያ ላይ ኮስሞቲክስ ቤትም ሆነ ትከፍታላችሁ። ግን አሁን ላይ ይህን ክፈቱ ልላችሁ አልችልም። ጦርነት ነው። በቃ በዛም በዚህም መስራት አትችሉም። አጉል ኪሳራ ነው። ከዛ ሁሉ ደግሞ አርፈን ቁጭ ብለን አይተና አጥንተነ ብንሰራ አሁን በርገር ቤት ይሄ ምንድን ነው የሚባለው እርጥብ ቤት ራሱ በጣም ያጓጣል። ግን ጊዜው እንዴት ብላችሁ ትሰሩታላችሁ? በስጋት የሚኖርበት ሀገር ላይ ለስራ አይመችም። ነገር ግን የምመክራችሁ ነገር ምንድን ነው? እቃ መግዛት ትችላላችሁ። አሁን ለምሳሌ ወልዲያም ሆነ መርሳም፣ ቆቦም፣ አላማጣም የትኛውም አካባቢ ላይ ያላችሁ በየትኛውም ዓለም በኦሮሚያም በትግራይም በተለያየ ሀገር ላይ ሆናችሁ ይህን ቪዲዮን የምታዩ ግን እቃ ግዙ። እቃ ግዙ የምላችሁበት ምክንያት ምን መሰላችሁ? የምታስቀምጡበት ቦታ ካላችሁ እቃውን ገዝታችሁ እናት አባት ቤት፣ ሰፊ ቤት፣ የራሳችሁ ቤት የምትኖሩበት የሆነ ብቻ እቃውን ገዝታችሁ የምታኖሩበት ቤት ካለ እቃችሁን ግዙ። እቃ ብትገዙ ይጠቅማችኋል። ምክንያቱም እዛ ሆናችሁ አሁን የ200,000 ብር የቤት እቃ ብትገዙ ይሟላላችኋል። At least ግማሹ ማለት ነው። የቤት እቃን የሚያስፈልጋችሁን ይሄን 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 ከምንድን ነው የሚባለው ከኤሌክትሪክ ምጣድ ጀምሮ፣ ከስቶቭ ጀምሮ፣ ከቡና መፈረሻ ጀምሮ ብገዙ አሁን ላይ ማለት 2000 የነበረው ቀጣይ 2600 2500 ነው የሚገኘው።
እንደዛ ከሚሆን ብር ካላችሁ የምታስቀምጡ ከሆነ፣ ለእቃ ብላችሁ በእጅታችሁ ያሞራችሁ ከሆነ፣ እቃ የሚገዛላችሁ ቤተሰብ ካለ እቃችሁን ብትገዙ መልካም ነው። ገዝታችሁ ብታስቀምጡት የሚያስቀምጥላችሁ ሰው ካለ እቃ ግዙ። አሁን ላይ እቃ ነው እየተወደደ ያለው። ቴሌቪዥን፣ ፍሪጅ፣ አልጋዎችን፣ ቁም ሳጥኖችን፣ የቤት እቃዎችን፣ ቁሳቁሶችን ግዙ። ቀለል ቀለል ያሉትን ብር ካላችሁ የሚቀመጥ ከሆነ። ከዛ ውጭ ግን እዛ ላይ ከወደ ዱባይም ሆነ ከሳውዲም ከኩዌትም ከኳታርም ሆነ እቃ ጭኖ ለመምጣት አይሆንም። አትጫኑ። ጉምሩክ ላይ አትችሉትም። እኔ ስላየሁት ነው ጉምሩክ ውስጥ ስንት ችግር ላይ እንደደረስነ። ስለዚህ ይህንን ይመስላል ውዶችዬ፣ አትፍሩ ወደ ኢትዮጵያ ለመግባት፣ ኑ ቶሎ ወደ ሀገራችሁ። ኢትዮጵያ ስትመጡ ደግሞ ስትዋሃዱትኝ ኑሮውን ስትግባቡትኝ ድጋሜ የመሄድም አላማም የላችሁም። ስትረዷቸው የነበሩትንም ሰዎች ስታዩቸው ያኔ ስትረዷቸው የነበረው አቀባበላቸውና እናንተ ደግሞ ኢትዮጵያ ውስጥ ሆናችሁ ያለውን እንትን ነገር ደግሞ ስታዩት ያኔ ትረዱኛላችሁ። እወዳችኋለሁ። ቪዲዮን subscribe አድርጉልኝ። ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ። Bye bye።